ينفعنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. والسلام عليكم ورحمة الله وبركاته. لقد توقفنا في الدرس ما مضى في كتاب الأربعين النووية لفضيلة الشيخ الإمام النووي رحمه الله تعالى في حديث رقم 13. 13ኛው ሐዲስ ላይ ነው እንግዲህ ዛሬ የምንቀጥለው። ትናንትና 12ን ጨርሰናል። የዛሬውን ሐዲስ ያስተላለፉልን ሰሐቢይ ደግሞ አነስ እብን ማሊክ ይባላሉ። አነስ እብን ማሊክን እናስታውሳለን። ገና በ10 ዓመት ዕድሜያቸው እናታቸው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይዛ በመቅረብ ይሄ ልጄ እርሱን ሊካድም ይፈልጋል ያለቻቸው ናቸው። ዓለይሂ ሰላቱ ወሰላም እሺ ብለው ተቀብለው አነስ እብን ማሊክ ረሱል ዓለይሂ ሰላቱ ወሰላም እችን ዓለም በሞት እስኪለዩ ድረስ ከጎናቸው ሆነው ሲካድሙ የነበሩ ትልቅ ሰሐቢይ ናቸው። አነስ እብን ማሊክ ማለት። ታዲያ አነስ ብን ማሊክ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال ከረሱል ሰለላሁ ዐለይሂ ወሰለም ከሰሟቸው አስተምሮቶች የሚያስተላልፉልን ምንድነው? ዛሬ በአንድ ወቅት ምን አሉ ረሱል ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም። ላ ዩእሚኑ አሐዱኩም በሚባልበት ሰዓት ሁናከ ላ ምንድነች? ላሟ ለም አሊፏ ምንድነች? ላሙ ነህይ ወይንስ ላሙ ነፊ? ሁለት አይነት ላም አለ። Please understand ማድረግ ያለብን ቁርአን ላይ ይመጣል፣ ሐዲስ ላይ ይመጣል። ዝም ብለን ማነብነብ አይደለም። ላሙ ነህይ ነው ወይንስ ላሙ ነፊ? ኢትዮ ባረከላሁ ፊኪ ምን አለች? ላሙ ነህይ ትመስለኛለች አለች። ነህይ ነች፣ እርግጠኛ ናችሁ? ነህይ ከሆነችማ ነህይ አድርጌ ላምጣው። لا يؤمن أحدكم بالسكون አያችሁ፣ ሱኩን ከሆነ እንዳያምን እያለ ነው። ነህይ ማለት እኮ ሐራም ማድረግ ነው፣ ክልክል ማድረግ ነው አንድ ነገር። ነፊ ማለት ግን አይዋ ነፊ ማለት ግን ምንድነው? Positive የነበረ negative ማድረግ ነው። እዚህ ጋር በምንድን ነው የምንለየው? ይሄ እንግዲህ የኢዕራብን ነገር ኢንሻአላህ ኡስታዛችን አላህ ይጨምርለት ጠወለ አላሁ ዑምረህ እድሜውን ያርዝምልን ኡስታዝ መሐመድ በድር ያስቀራ ነው። ኢዕራብ ገብተናል already አይደለም እንዴ? ነህው ላይ እዛ ቦታ ላይ ሊያመጣው ነው። لا يؤمن ካለ ነፊ ነው። لا يؤمن ካለ ደግሞ ነህይ ነው። የምንለየው በኢዕራቡ ወይንም ደግሞ መጨረሻ ላይ ባለው ሐረካ ነው። ገብቷቸዋል። አሁን እዚህ ጋር ነፊ ነው፣ negative ነው። لا يؤمن أحدكم አንዳችሁ አላመነም ነው እንጂ አንዳችሁ እንዳያምን አይደለም። አያችሁ የሚያመጣው ለውጥ በትርጉም ረገድ ምን ቢሆን ኑሮ لا يؤمن أحدكم አንዳችሁ እንዳያምን፣ لا يأكل أحدكم አንዳችሁ እንዳይበላ፣ لا يشرب أحدكم አንዳችሁ እንዳይጠጣ፣ لا يجلس أحدكم አንዳችሁ እንዳይቀመጥ። ነህይ ናቸው እነዚህ በሙሉ። አያችሁ ሱኩን ሱኩን ነው። لا يؤمن ካለ ግን لا يأكل አይብላ፣ لا يشرب አይጠጣ ነው ወይንስ لا يأكل እንዳይበላ ولا يشرب እንዳይጠጣ? ሱብሃንአላህ። ባጭሩ ነህይና ነፊ ልዩነቱን ልናውቅ ይገባል። ከዚያም በማስከተል لا يؤمن أحدكم አንዳችሁ አላመነም አሉ። ክዷል ማለታቸው ነው እንደ ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ከፍሯል፣ ከኢስላም ወጥቷል። ላ እንደዛ አይደለም ለማለት የፈለገው። ጀዛኩሙላህ እንዳላችሁት ምንድነው ለማለት የተፈለገው? ላ የቲሙ ኢማናን ኢማኑ አሐድኩም ነው። የአንዳችሁ ኢማን ሙሉ አልሆነም፣ ካሚል ወተማም የተሟላ አይደለም። ምን አለባት? ጉድለት አለባት። አይዋ فالنفي هنا للكمال والتمام وليس نفيا لأصل الإيمان። ኢማን የለውም ብሎ ንቅል ለማድረግ አይደለም የተፈለገው። የተፈለገው የተስተካከለ የተሟላ ኢማን የለውም እና ጎደሎ ኸለል አለበት፣ በቃ ክፍተት አለበት። ነዓም ኡሙ ሲሪን እንደ ኢማን ጉድለት አለበት። Thank you። ومن الأمثلة እንዲያው ምሳሌ ሌላ ሐዲስ ልጥቀስ። በዚህ አይነት ያገላለጽ ስልት ረሱል ሰለላሁ ዐለይሂ ወሰለም ከገለጹት መካከል በሰላት ዙሪያ ምን አሉ? لا صلاة بحضرة طعام ولا هو يدافعه الأخبثان አሉ። لا صلاة ሰላት የለለትም አሉ። እዚህ ጋር ሰላቱን ታም ነው፣ ሙሉ በሙሉ አልተሟላም ሰላቱ ለማለት ነው። መቼ? بحضرة طعام ምግብ ቀርቦ ገበታው ላይ ምን ልበል ጥብሱ፣ ክትፎው፣ አትካኖ ምናምን አለ አይደል እንዴ? እቺ ወዳችን በሯን የሚያንኳኳው ምግብ ላይ ቁጭ ብሎ ቢስሚላህ አላሁ አክበር ብሎ ቢጀምረው ሰላቱ አሰጋገዱ ነው ብላችሁ በቃ። እና በኹሹዕ ይሰግዳል። ሞኝህን ፈልግ። በኹሹዕ አላህን ፈርቶ አስታውሶ ኧረ ቶሎ ጨርሼ ወደ ምግቤ ነው የሚለው፣ በተለይ በረሃብ ውስጥ ካለ ማለት ነው። ስለዚህ አለይሂ ሰላቱ ወሰላም ያን tackle ለማድረግ ለመከላከል ምን አሉ? ምግብ ቀርቦ አይሰገድም አሉ። በቃ መጀመሪያ ምግቧን በላ ቀመስ ታደርግና ስሜታዊ ተፈጥሯዊ ፍላጎትህን ታስተካክልና ሐሳብህን focus አድርገህ ተፈኩር ተደቡር እያደረክ ሰላትህን ትሰግዳለህ። ሁለተኛ ولا وهو يدافعه الأخبثان ሽንትና ሰገራም እያራወጠው እያጣደፈው ሰላት የለም አሉ። ምን ለማለት ነው? አሁንም በሽንትና በሰገራ ተወጥሮ የሚሰግደው ሰላት ኹሹዕ ይጎለዋል። ሐሳቡን አስተካክሎ አይሰግድም። ከመቼ ሰላቴን ጨርሼ toilet ወይንም ደግሞ ሽንት ቤቴን እሄዳለሁ ነው። ዑለማዎች ግን ምን አሉ? ሰላቱን ሊበላሽበት ደረጃ ሊደርስ ይችላል አሉ። እንዴት? እጅግ በጣም የጠና ከመሆኑ የተነሳ ሽሩጡን፣ አርካኑን፣ ዋጅባቱን የሚያስተው level ደረጃ ላይ ከደረሰ አለቀ። ያኔ ሰላቱን ቢሰግድ እንኳን መድገም አለብህ ነው የምንለው አሉ። ሱብሃንአላህ። ባጭሩ የዚህ አይነት አገላለጽ በዚህ ብቻ ሳይሆን በሌላም ቦታ ላይ ብዙ ቦታዎች መጥተዋል። እቺን just እንደ ምሳሌ ልጥቀስላችሁ ብዬ ነው። ታዲያ ዓለይሂ ሰላቱ ወሰላም ማንን ይሆን ምን ያሉት? ኢማኑ የተሟላ አይደለም። ማንን ይሆን ኢማኑ ትንሽ ጉድለት አለባት፣ ክፍተት አለባት፣ አይብ አለባት፣ እንከን አለባት የተባለችው የአይነት ሰውማ ምን አይነት ነው አሉ? حتى يحب لأخيه ما يحب لنفسه። حتى يحب لأخيه ወንድም ለወንድሙ እስኪወድ ድረስ፣ እህት ለእህቷ እስክትወድ ድረስ፣ ما يحب لنفسه ለራሱ የሚወደውን ለወንድሙ እስኪወድ፣ ለራሷ የምትመኘውን ለእህቷ እስክትመኝ ድረስ ኢማኗ የተስተካከለ አይደለም። ኸላስ እንዴትማ ለራሷ እንዲሆንላት የምትመኘውን ነገር ለሰው እንዲሆን ለወንድሟ ወይንም ለእህቷ እንዲሆንላት እማትመኝ ከሆነ ይሄ ኢማኗ ችግር አለባት። ወይ ጉድ! ምንድነው ኢማኗ ችግሩ? ካሚል አይደለም፣ ተማም አይደለም፣ ጉድለት አለባትና ተወካው በቃ። ለምሳሌ ሚን ኸይሪን መልካምን ነገር ለራሷ እንደምትመኘው ለወንድሟ ለእህቷ፣ ለራሷ እንደምትፈልገው ለነሱም መፈለግ አይደል? ወደፍዕ ሸሪ እንደዚሁም ሸርን ነገር እንዳይገጥማት እንደምትከላከለው ሁሉ ደግሞ ለነሱም እንደዚሁ መጥፎ ነገር እንዳይገጥማቸው ትመክራለች፣ ትገስጻለች፣ ይቅርባችሁ፣ ይሄ መጥፎ ነው ጉዳችሁ ትላለች። ከዚያስ ወዲፋዑ ዐኒል ዒርዲ እንደዚሁም ክብርን የሚነካ ነገር በእሷ ላይ እንዲመጣባት አትፈልግም። ሆኖ በዚህ ዘመን ያለው ችግር ሱብሃንአላህ፣ ስለ ራሷ ስም እንደምትጠነቀቀው ምንም ነገር አያስጠነቅቃትም። ስለ ራሷ ክብር እንደምትጠነቀቀው ነው የምላችሁ አይደል እንዴ? ምንም ለሰከንድ ያክል ሰው በመጥፎ ነገር እንዲያወሳት አትፈልግም። ሁሌ perfect፣ ሁሌ ፍጹም ሆና እንድትወሳ ነው የምትፈልገው። ዒርዷን በመጠበቅ ረገድ የምትሰጠው attention፣ የምትሰጠው ትኩረት ሱብሃንአላህ፣ አላህ ዘንድ ያንን ክብር ለማግኘት ትኩረት ብትሰጥ ኑሮ ያ ረህማን ነው የሚያሰኘው። ኢማኑ top በደረሰ ነበር። የእያንዳንዱ ሰው ሰው ምን ይለኛል ወይንም ሰው ምን ሊለኝ ይችላል የሚለው first point ሆኗል። የመጀመሪያው point እሱ ነው። አላህ ዘንድ ያስቆጣል ወይንስ አያስቆጣም? Later እሱ ቀስ ብሎ ሁለተኛ ደረጃ ነው የሚሰጠው። የመጀመሪያው ደረጃ ምንድነው? ሰዎች ዘንድ የሚገጥመው reaction ምላሽ አይደል እንዴ? አጻፊ ምላሽ ምንድነው? ይሄን ነገር ባረግ ይኮንኑኛል፣ ይተቹኛል፣ ይቅርብኝ። ከዛ በኋላ ነው አላህም ቢሆን እኮ አይወደውም ብሎ ሸርተት የሚለው ማለት ነው።
ስለዚህ አሕበቲ ፊላህ በጣም በጣም ልንጠነቀቀው የሚገባ ነገር ነው። ለራሳችን የምንፈልገውን ነገር ለሰው መፈለግ፣ ለራሳችን የምንወደውን ነገር ለሰው መውደድ። አረ እንዲያውም ረሱል ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲሳቸው፣ እንዲያው ሰሒህ በሆነ ሐዲሳቸው ምን አሉ? መን አሐበ አን ዩዛሕዛሐ ዐኒ ናሪ አሉ። እሱን ራሱን ከእሳት ማራቅ የፈለገ አሉ። ራሱን ከእሳት ማግለል የፈለገ፣ ወየድኹለ አልጀነተ፣ ራሱን ከእሳት አርቆ ራሱን ከእሳት ከናር አግሎ ጀነትን መግባት ጀነትን መውረስ የሻና የፈለገ ሰው ፈልተእቲህ መንየቱሁ ወሁወ ዩእሚኑ ቢላህ አሉ። ሞት ትምጣበት አሉ፣ ፍጻሜው ትሁን አሉ። حال كونه يؤمن بالله በአላህ እያመነ በትክክል ኢማኑ ተስተካክሎ ሞት ትምጣበት። ምን የፈለገ? ከእሳት መራቅ የፈለገ፣ ምን የፈለገ? ጀነትን መግባት የፈለገ ይሄ ይጠበቅበታል አሉ። وهو يؤمن بالله واليوم الآخر በአላህና በመጨረሻው ቀን ያመነ ሆኖ፣ በአላህ ያመነ በፈጣሪነቱ፣ በአላህ ስብሓነሁ ወተዓላ ያመነ አምልኮ ለሱ ብቻ አሳልፎ በመስጠቱ፣ በአላህ ብቻ ያመነ አስማ እና ሲፋት ባህሪያቶቹን በትክክል እሱ ባስቀመጠው መልኩ ስሙንም አላህ ስብሓነሁ ወተዓላ በገለጸው መልኩ ያመነና ቅያማን ቀን ደግሞ ዘወትር እሳቤው ያረገ። ቅያማ ማለት ወንጀል ይሰራል፣ ሲያቆም ያ አላህ አይነ አኩኑ አነ፣ እኔ የት ነው የምሆነው? የውመ ላ ዚለ ኢላ ዚሉክ፣ ያንተ ጥላ እንጂ ሌላ ጥላ በሌለበት ሰዓት ይህን ሁሉ ወንጀል ሰርቼ መደበቂያዬ መሸሸጊያዬ የት ይሆን? እንባውን ያፈሳል፣ ተውባ ያደርጋል። ገብቷችኋል? ለምንድን ነው የገለጽከው በሉ። የገለጽኩት በአሁኑ ሰዓት የዱንያ ዒባዳዎችን ዱንያዊ የሆኑ advantage ኦች ለማግኘት ነው እየተሰራ ያለው። እንዴት በሉ፣ ሰደቃ አውጣ እጥፍ ድርብ ይደረግልሃል። ዘካ የምታወጣ ከሆነ አላህ Subhanahu Wa Ta'ala አንተንም ሚስትህንም ልጅህንም አንቺንም ባልሽንም ልጆችሽንም ቤተሰቦችሽንም secure ያደርግልሻል፣ ይጠብቅልሻል ይባላል። ንያዋ ምንድነው? ዘካ በምታወጣበት ሰዓት አላህ ዘንድ የሚሰጣት አጅር ነው። እሱ ዘንድ የምታገኘው ሰዋብ ነው። እሱ ዘንድ የምታገኘው ውዴታ ነው አይደለም። ታዲያ ምንድነው? በዱንያ ላይ የምታገኛት ጥቅም ብቻን እሳቤ በማድረግ ነው የሚሰራ ያለው በአሁኑ ሰዓት። አላህ Subhanahu Wa Ta'ala እስኪ ሁላችንንም ያስተካክልን። ነጥብ ከምንነጋገርበት ጋር ሐዲሱን አልጨረስኩም። ምንድን ያሉት ረሱል ሰለላሁ ዐለይሂ ወሰለም? መለስ ስንል እሳት እሱን ራሱን ከእሳት አግሎ ጀነትን መውረስ የፈለገ ሰው በአላህ ይመን፣ በቂያማ ቀንም ይመን። በቂያማ ቀን ማመን ክስተቱን ማለም ማለት ነው። በቂያማ ቀን የሚከሰቱትን ከሀ እስከ ፐ visualize በማድረግ በማሰብ ሊንቀጠቀጥና በትክክል ሊያምንበት ይገባል። ከዚያስ وليأت إلى الناس ما يحب أن يؤتى إليه። محل الشاهد እዚህ ጋር ከምንነጋገርበት ነጥብ ጋር relevant የሆነ አብሮ የሚሄደው ተያያዥነት ነጥብ ያለው ይሄ ነው። وليأت إلى الناس አሉ፣ ወደ ሰዎችም ይዞ ይቅረብ አሉ። ما يحب أن يؤتى إليه ወደሱ እንዲመጣለት ወደሱ እንዲቀርብለት የሚፈልግንም ነገር ወደ ሰዎቹ ይዞ ይቅረብ። ለሰው ጥሩ ይመኝ፣ ለራሱ ማግኘት የሚፈልገውን ለሰውም እንዲያገኙ ያድርግ። ዛሬ ባለችበት ቦታ፣ ባለችበት state፣ ባለችበት የስራ አካባቢ ጥሩ ስራ ተገኘ፣ በሰዓት 40፣ በሰዓት 30፣ በሰዓት 35 ዶላር የሚከፈልበት ሞኝ ናት። ደውላ ኧረ እባካችሁ እዚህ ጥሩ ስራ ተገኝቷል ኑና ስሩ ምትል እችማ ጅል የምትባለች ባለንበት ሰዓት አመለት ማለት ነው። አይደለም እንዴ? ባለንበት ሰዓት አመለካከት ከየት መጡ? ማንም ድርሽ እንዲል አይፈልግም። ባዶ ቢሆንም ባዶ ሆኖ ቢቀር ይመኛል። ሌላ የሱ ሰው ከሚመጣና ከሚሰራ አይደለም እንዴ? ጭራሽ ሰው እንዴት ሊያልፍለት ይገባል እና እኔ ብቻ ይለፍልኝ እና እኔ ብቻ በቃ ልደሰት። ከሰረች ከተባለ ደስታዋ አላሁ አክበር ኡፍ ሲታሳዝን፣ የውሸት እኮ ነው።
ወይኔ ስታሳዝን ትላለች። በውስጧ ግን ከት ብላ እየሳቀች ነው። በውጯ ግን first aid አለ አይደል? የመጀመሪያ ሀበሻ first aid የምንለው ምስኪን እንደው አላህ ቢጠብቃት በጣም እኮ የምታሳዝን ልጅ ምናምን ትላለች። በውስጧ ግን ያለው ደስታ ልነግራችሁ አልችልም። ቤት ልትገዛ ሞክራ እንዲሁና እንዲሁና ደላሎች በሏት፣ እንደዚህ ያደረጓት። ሱቅ ሊከፍት ፈልጎ ያው በቃ ባለሱቁ አጭበረበረው፣ ይሄን ያክል ይሰራል እያለው ሳይሰራ ቀረ ምናምን ምናምን ይባል ሲወራ ትሰማና በቃ ሱብሃንአላህ ይሄ ነገር ሱብሃንአላህ ራሳችንን እንጠይቅ። የኢማናችን ጉዳይ እንደ አንዳንድ section የምንላቸው የተለያዩ እምነቶች አሉ አይደል? በራሳቸው የሚተማመኑና በዚች ዱንያ ላይ ሆኖ እኔ ጀነት ገብቻለሁ ብሎ የሚያምኑ ህዝቦች እንዳሉ ሁላችንም እናውቃለን። ኢስላም እንደዛ አይደለም። بين الخوف والرجاء። አዎ ቅያማን ቀን በማሰብ ልቦናዎቻችን በፍርሃት ትርዳለች። የአላህን ረሕመትና እዝነት በማሰብም ልቦናዎቻችን በተስፋ ትለመልማለች። That's all። በዚህ አይነት situation ነው የምንሄደው እኛ። ለዚህ ነው الإيمان من صفاته يزيد وينقص፣ ይጨምራል ወይም ይቀንሳል። አይደለም እንዴ? الإيمان ኢማን ማለት الإقرار አሉ። إقرار ማለት ማመን፣ በአንድ ነገር ማመን። ያቺ ማመን በቂ አትሆንም። لابد أن تكون المستلزم للقبول والإذعان። ያቺ የምናምንባት ነገር አሉ ኢማን ትክክል እንድትሆን የምትፈልጊ ከሆነ እህቴ ሁለት ነገሮችን አስከትላ መምጣት አለባት። አሁን እያሳሰበን አይደለም እንዴ? ወይኔ ጉዳችን፣ የኢማን ነገር እንደዚህ ነው ለካ፣ ጎደል ሆነን እንዴት ነው ማስተካከል የሚጠበቅብን? ምንድን ነው ኢማን ማለት? ይሄ ነው ዋናው መድረካችን። እዚህ ቦታ ላይ ያሰባሰበን ዋናው ነጥብ እንዲህ አይነት ነገሮችን share ማድረግ መጋራት ነው። ምን አሉ? ኢማን ማመን ይሁን እንጂ ከማመን ባሻገር ሁለት ነገሮችን አስከትላ መምጣት አለባት። ምንና ምንን? القبول መቀበል፣ accept ማድረግ። አዎ ይሄ እንዲህ ማመን አለበት ሲባል አምኛለሁ ብቻ ሳይሆን መቀበል አለበት። ሁለተኛ ደግሞ والإذعان። إذعان ማለትስ ታዛዥ ሆኖ መገኘት፣ በዛ ነገር ላይ መታዘዝ ማለቴ ባመነበት ነገር ላይ አድርግ ሲባል ከማድረግ ወደ ኋላ አይልም። አያችሁ፣ ለዚህ ነው ታስታውሳላችሁ የረሱል ሰለላሁ ዐለይሂ ወሰለም ተወዳጅ የሆነው አጎታቸው አቡ ጣሊብ ምንድን ያለው? ወለቀድ ዐሊምቱ ቢአነ ዲነ ሙሐመድን من خير أديان البرية دينا لولا الملامة أو حذار مسبة لرأيتني سمحا بذلك مبينا አሉ። አባባሉ ግልጽ ላድርግላችሁ። لقد علمت አሉ፣ እኔ እኮ በእርግጥ አውቄያለሁ አሉ፣ بأن دين محمد من خير أديان البرية፣ በምድረ ገጽ ካሉት ዲኖች ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ዲን በላጭና ትክክለኛ እንደሆነ አመኛለሁ አሉ። ታዲያ ምን ያዘዎት እንዳይቀበሉ፣ ምን ያዘዎት እንዳይታዘዙ? ተወዳጁ ነቢይ ዐለይሂ ሰላቱ ወሰላም ምን ቀጠሉባት? ለውላ ልመላመቱ አው ሐዛሪ መሰበቲን አሉ። ቀሳና እንዲያው የሰው ትችትን ባልሰጋና ባልፈራ ኑሮ ለረአይተኒ ሰምሐን ቢዛሊከ ሙቢና አሉ። ያኔማ ባየህ ነበረ ዲኑንና እምነቱን በግልጽ ሁለት እጄን ዘርግቼ ስቀበለው ባየህ ነበር አሉ። ሰው ምን ይለኛል ያዘ أتترك ملة آبائك፣ የአባቶችህን የአያቶችህን የቅድመ አያቶችህን ጥለውልህ የሄዱትን እምነት ጥለ አዲስ ላመጣው የወንድምህ ልጅ ትንበረከካለህ ሲባሉ ምን ይዋጣቸው? أنا على ملة أبي طالب፣ እኔ በቃ በአባቶቼ በአያቶቼና በቅድመ አያቶቼ መንገድ ላይ ነኝ ሲሉ እችን ተንፍሰው እችን ዓለም በሞት ተለዩ። ግልጽ ነው። ምን ጎደለ? የጎደለውማ ማመን አይደለም። በረሱል አምነዋል። ይኸው እየተናገሩ ትክክል መሆኑን አውቃለሁ አሉ። ምን ጎደለ? قبول ሸሃዳ መያዝና መቀበል። ምን ጎደለ? الإذعان። إذعان ማለት انقياد፣ ታዛዥ መሆን ለሳቸው አይደለም እንዴ? ይሄን ሰላት ስገድ እሺ፣ ይሄን እንደዚህ አድርግ እሺ፣ አለባበስህን አስተካክል እሺ፣ በቀኝ እጅህ ብላ እሺ፣ በግራ እጅህ እንዳትበላ እሺ። ሁሉም ዒባዳ በሁሉም ዘርፍ ሲገባ አለቀ። ስለዚህ ይሄ ነው የጎደለ የነበረው እንጂ ሌላ አይደለም። ለዚህ ነው محل الإيمان أحبتي في الله القلب واللسان والجوارح። እስኪ ሰለች ድረስ ነው የሚነገረው ይሄ።
እስኪሰራበት ድረስ ምን ይታወቃል? ዛሬ አንዱ ተናግሮ ጆሮ ዳባ ልበስ ይባላል። ነገ ደግሞ አንዱ ተናግሮ ጆሮ ዳባ ልበስ ይገባል። ግን አላህ በፈቀዳት ሰዓት ትመጣና ልብ ላይ ቁጭ ብላ ልትተገበር ትችላለች። ለዚህ ነው ሰለቸን ደከመን ሳትሉ አላህ የሚወሳበት ቦታ ላይ የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ያለበት መድረክ ላይ ራሳችሁን አታርቁ የተባለው። እንዴት? ኢማን ቦታዋ አልቀልብ ልብ ብቻ ነው፣ ወልሊሳን ምላስ ነው፣ ወልጀዋሪህ ሶስቱን የያዘች ነች። ምላስን ብቻ አይደለም መሰረታዊ አካልንም የያዘ። እነዚህ ሶስቱ ነገሮች ምን ሆነው መምጣት አለባቸው? ተያይዘው ሶስቱ ነገሮች ተቆራኝተው መምጣት አለባቸው እንጂ አንዱ ከሌላኛው መለየት የለበትም። አንዱ ከሌላኛው መለየት የለበትም። فالإيمان يكون بالقلب ويكون باللسان ويكون بالجوارح። እንግዲህ ኢማን በቀልብ ይሆናል፣ ኢማን በምላስ ይሆናል፣ ኢማን በጀዋሪህ ይሆናል። በሶስቱም ሊሆን ይገባል። أن قول اللسان يسمى إيمانا وعمل الجوارح يسمى إيمانا። እንደዚሁም وعمل الجوارح يسمى إيمان። እንግዲህ اعتقاد بالقلب يسمى إيمان፣ በልብ የምታምነው ኢማን ተብሎ ይጠራል። በምላስ የምትናገረው ኢማን ተብሎ ይጠራል። በመሰረታዊ አካልህም የምታደርገው ስራ ኢማን ተብሎ ይጠራል። ታስታውሳላችሁ አላህ Subhanahu Wa Ta'ala አንዷን አንቀጽ ሱረቱል በቀራ ላይ ሲያወርድ ምንድን ነው ያለው? እስኪ ልብ ብላችሁ አዳምጡኝ። መጀመሪያ ሰላት በሚሰገድበት ሰዓት ወደየት አቅጣጫ ነበር የሚሰገደው? ይህን ሁላችንም እናውቃለን። ወደየት አቅጣጫ ነበረ? ወደ በይተል መቅዲስ አይደል እንዴ? ወደ በይተል መቅዲስ አቅጣጫ ነበር። ታዲያ ተቀየረ። አያው ወረደና ወዴት ተዞረ? ወደ ካዕባ። በዚህ ሰዓት በወቅቱ የነበሩት ይሁዶች የሰሐበተል ኪራም ረዲየላሁ ዐንሁም ወአርዳሁም ኢማን የሚፈታተን ወሬን ማዛባት ያዙ። ምን ያሉ? ደግሞ ብለው ብለው ያ ሁሉ የለፉበትና የደከሙበትን ሰላት እኮ በቃ ከሰሩ ማለት ነው። ወደ በይተል መቅዲስ አቅጣጫ ዙረው ሲሰግዱ የነበሩትን ስራ በሙሉ ከንቱ ሆነባቸው እያሉ ማላገጥ ማሾፍና ፈታኝ የሆኑ ፈተናዎችን ማዛባት ያዙ። ምን አወረደ አላህ Subhanahu Wa Ta'ala? ወማ ካነ አላሁ ሊዩዲዐ ኢማነኩም። አላህ ምን አለ? አላህ እኮ ኢማናችሁን ከንቱ አያደርግም አለ። ኢማነኩም ሲል ምን ለማለት ተፈልጎ እንደሆነ ታውቃላችሁ? ኢማነኩም ሲል አይ ሶላተኩም፣ ሰላታችሁን ነው ለማለት የተፈለገው። ወደ በይተል መቅዲስ አቅጣጫም ዞራችሁ የሰገዳችሁት ከንቱ አይሆንም፣ ተቀባይነት አለው። ሱብሃንአላህ ገብቷችኋል? ይህንን ይመስላል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልኢማኑ ቢድዑን ወሰብዑነ ሹዕባ፣ ኢማን 70 ምናምን ያክል ክፍል አለው። ፈአዕላሃ ከፍተኛዋ ቀውሉ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የምትለዋ ስትሆን ወአድናሃ ዝቅተኛዋ ደግሞ ኢማጠቱል አዛ አይ ኢዛለቱል አዛ እንቅፋት የሆነን ነገር ማስወገድ አኒ ጠሪቅ ከመንገድ። እንግዲህ የመጀመሪያው የኢማን ክፍል በምላስ የሚነገረው ላኢላሃ ኢለላህ ነው። የሁለተኛው የኢማን ክፍል ደግሞ ምንድነው የተባለው? አድናሃ ደግሞ ዝቅተኛው ከመንገድ ላይ የምታገኘውን እንቅፋት ማንሳትህ አመሉል ጀዋሪህ ነው። እንግዲህ በመሰረታዊ አካል የምትሰራው ነው በእጅህ ወማ ኢላ ዛሊክ። ወልሐያ ጭምትነትስ ሹዕበቱ ሚነል ኢማን፣ በውስጥህ ያለው ጭምትነት ደግሞ የኢማኑ አንዱ ክፍል ነው። እንግዲህ ይሄ የሚያሳየው ምንድነው? ሶስቱን ነገሮች ያዘለለ መሆኑ ነው። ገብቷችኋል? ስለዚህ አሕበቲ ፊላህ ይሄ የሚያስተምረው ምንድነው? ጀዋሪህ ማለት መሰረታዊ አካል ማለት ነው። ቢንት ዳውድ አካል ማለት እጅሽ፣ እግርሽ፣ እንደዚሁም ፊትሽ፣ እነዚህ በሙሉ ህዋሳዊ የሆኑት መሰረታዊ አካል ምን ይባላል? ጀዋሪህ ይባላል። ግልጽ ነው አይደል እንዴ? አሁን እዚህ ጋር የሚያስጠነቅቀን አተሕዚሩ ዐኒል ሐሰድ፣ ከምቀኝነት ራሳችንን እንድናርቅ ያስጠነቅቀናል አይደል እንዴ? ምንድነው? ለወንድም ለራስህ የምትመኘውን ለወንድምህ ተመኝ፣ ለራስሽ የምትወጂውን ለእህትሽ ውደጂ ማለት ምቀኛ አትሁኚ ነው።
የምቀኛ ትርጉም ቢነገር ወላሂ shock ነው የሚያደርገው። ሁሉንም ቁጭ ነው የሚያደርገው። ለምን? በዚህ ያልተበከለ إلا ما رحم ربي፣ እንዲያው ጌታ አላህ سبحانه وتعالى ያዘነለት ካልሆነ በስተቀር አለቀ። ምን አሉ ሲተረጉሙት? الحسد አሉ፣ ምቀኛ ማለት፣ ምቀኝነት ማለት كراهة ما أنعم الله به على غيره፣ አላህ በሌላ ወንድሙ ላይ፣ አላህ በአንድ ባሪያው ላይ የዋለለትን ውለታ፣ እንዲያው ያፈሰሰለትን ጸጋ መልከት ካረገ በኋላ መጥላት አሉ። በቃ በውስጡ ይደብረዋል አሉ። ይሄ ምንድነው? ምቀኝነት ነው እንጂ አንተ እንደምታስበው ሂዶ መሰናክል መሆን ይሄ አይን ያወጣው ነው፣ ምንም ጥርጥር የሌለው ነው። ከዛም በታች ይሄም ራሱ ምቀኛ ነው። እኛ በብዛት ምቀኛ ነው ምቀኛ ነው የምንለው ምን አይነቱን ሰው ነው? ምቀኛ የምንለው ሰው አንዱ ሊያልፍለት ሲሞክር አይኑን ፍጥጥ ብሎ ሄዶ እንዳያልፍለት፣ እሱን አታናግሩት፣ እሷ አታግባት፣ ትዳር እንዳትመሰርት፣ እቺ ዝላ ነው፣ ወይንም ደግሞ እዚህ ሱቅ ላይ እንዳትከፍት፣ ላሱ እንዳታከራዩት። ሱብሃንአላህ፣ direct የሆነ በቃ ምንም ነገር የሌለው። ይሄ ያልኳቸው ያለሁት ግን ከዛ ይባስ كراهة ما أنعم الله على غيره፣ ምንም እንኳን ሐረካ ባይንቀሳቀሱ እንኳን just አንዱ ጥሩ ደረጃ ላይ ስለደረሰ ወይንም እህት ጥሩ ነገር ስለገጠማት በቃ ድብር ካላት፣ በውስጧ ከጠላች ያን ነገር ይሄ ነው፣ ምቀኝነት ነው አሉ። وهذا اختيار شيخ الإسلام ابن تيمية። ይሄ እንግዲህ የመረጡት አሉ የሚባሉት ዑለማእ ሰለፍ ሼኽ አልኢስላም ኢብን ተይሚያ ናቸው። ምን አሉ? إذا كره العبد ما أنعم الله به على غيره فقد حسده وإن لم يتمن الزوال። ወይ ጉድ! ምን አሉ? አንድ ሰው በባሪያው ላይ አላህ سبحانه وتعالى በባሪያው ላይ የዋለውን ውለታ አይቶ ተመልክቶ ከጠላ ወይንም ደስ ካላለው ወይንም ከደበረው እንዲያው አላህ ያንሳለት ብሎ ባይመኝ እንኳን ምቀኛ ነው አሉ። ባይመኝ እንኳን ምቀኛ ነው። ወይ ጉድ! ስለዚህ نسأل أنفسنا أحبتي في الله፣ ራሳችንን እንጠይቅ። اللهم إني أعوذ بك من الحسد። እስኪ ዱዓ አድርግ። ሐሰድ ምቀኝነት አይነት ውስጥህ ካለ ከውስጥ ምንጭቅ አድርጎ እንዲያወጣውን አላህን ለምን፣ ተማጸን። That's all። በቃ መጀመሪያ እኮ ድክመትህን ማወቅ፣ ግግም አትበል። ማለት ምቀኝነት ስሜት እያለ እኔ ምቀኛ አይደለሁም፣ ምን አደረግኩ? አረፌ ቁጭ አልኩ፣ አልደረስኩ አልኩ። ግን በውስጥ የሚሰማ ስሜት is not right፣ ትክክል አይደለም እየተባልክ ነው። በውስጥ የሚሰማ ስሜት ብቻ ባትንቀሳቀስ እንኳን፣ አላህ ያንሳለት ብለህ ባትመኝ እንኳን፣ ድብር ስላለ ቅፍፍ ስላለ እንዴት እኔ እያለሁ እሱ እንዲህ ሆነ፣ እንዴት እኔ እያለሁ እሷ እንዲህ ሆነች የሚል ስሜት ካለ አለቀ። አስተካክል፣ ካሁኑ ጀምረህ እወቅ። ኢማንህ ጎደሎ ከመሆኑ የተነሳ ነው። ሐሳብህ፣ ጭንቀትህ እቺ ዓለምና ጥቅማ ጥቅሞቿ መሆኗ ነው እንጂ ሌላ አይደለም። አዙህድ ማለት ዓለማዊነትን ብትንቅ ኑሮ ኢማንህ ተስተካክሎ ተቅዋ ጨምሮ ዓለማዊነትን ብትንቅ ኑሮ የዚህ አይነት feeling በልብ ውስጥ ጠብ ባላለ ነበር። እብን አባስ ታስታውሳላችሁ? حبر الأمة፣ የዚህ ኡማ ሊቅ በመባል የሚታወቁት፣ የዚህ ኡማ ሊቅ በመባል የሚታወቁት ምን አሉ? ረሱል صلى الله عليه وسلم እኮ ያ የተከበረውን እጃቸውን እብን አባስ አናትና ጭንቅላት ላይ ቁጭ አድርገው اللهم فقهه في الدين وعلمه التأويل ያሉ ናቸው። አላህ ሆይ ዲንን አስተምረው፣ የቁርአንን ተፍሲር ደግሞ እንደዚሁ ስጠው ብለው ዱዓ ያደረጉላቸው ናቸው። حبر الأمة፣ የዚህ ኡማ ሊቅ በመባል የታወቁት ቁርአንን ላይ ምንም ጥርጥር የለው። ترجمة القرآن፣ የቁርአን ትክክለኛው ተርጓሚ የተባለላቸው ምን አሉ? إني አሉ፣ እኔ አሉ لأمر على الآية من كتاب الله አሉ። በጣም እውቀት ከሰጣቸው ኒዕማ ጸጋ አንዱ መካከል ምንድነው? የቁርአንን ትርጉም አይደለም እንዴ? በአንዲት የቁርአን አንቀጽ አልፋለሁ አሉ። ከዛስ فأود أي فأتمنى፣ እወዳለሁ እመኛለሁ አሉ፣ أن الناس كلهم يعلمون منها ما أعلم፣ እኔ ያወቅኩትን ሁሉ ሰው እንዲያውቅልኝ እመኛለሁ። እኔ ያወቅኩትን ሁሉ ሰው ሁሉ ባወቀው እያልኩ እመኛለሁ፣ እወዳለሁ።
አላህ የሰጣቸውን ኒዕማና ጸጋ ተመልከቱ። አንዳንዱማ ጥሩ ትምህርት ቤት ገብቶ እየተማረ ከሆነ፣ ጥሩ ደረጃ ላይ የሚያደርስ ከሆነ ሰውንም አይጠቁምም። መጦ ሊማር ሲልም ፊቱን ኩርፍት ያደርግና በጣም ከባድ ነው እዚህ ቅርብ አዋጣም ምናምን እያለ የዋሽ ያባራል። አላሁ አክበር። ተመልከቱ። አይደለም እንዴ? አዎ እንደዚህ ነው። ስራ ቦታም ላይ እንደዚሁ ጥሩ የሚከፈልበት ቦታ ላይ ከሆነ ሰው ፈልጉ ሲባል የሚፈልገውን የሚወደውን ጥሩ የሚመኝለትን ሙስሊም ወንድሙን መርጦና እዚህ ጋር ስራ አለ፣ በዚህ ጥሩ ይከፈላል፣ አብሽር ጥሩ ደረጃ ላይ ትደርሳለህ። በሱ የደረሰው ችግር እሱ እንዲደርስበት አይፈልግም። እሱ ያሳለፋቸውን መሰናክሎች ሌሎቹ እንዲገጥማቸው አይፈልግም። ለሌሎቹ ቀላል ማድረግ ይፈልጋል። ይህ ትክክለኛ የኢማን ደረጃ ላይ ሲደርስ ነው። አለያ ግን ስራ ያውጣው እባክህ። ይሄ ደግሞ ደደልኝ خلاص اللهم اجعلني من المخلصين፣ አላህ ሆይ እንደው ፍጹም ቅንና ታማኝ ከሆኑት ባሮች መካከል አድርገኝ፣ አታበላሽብኝ ስራዬን። ለሰው እያልኩ የምሰራ የሰውን ውዴታና ሙገሳ ለማግኘት የምለፋ ባሪያ አታድርገኝ። ሌት ተቀን ዱዓ ያደርጋል። ኢማሙ ሻፊዒ ደግሞ ምን አሉ رحمه الله تعالى? وددت أن الناس تعلموا هذا العلم። ዑለማዎች እኮ ናቸው። እኔ ተመኘሁ አሉ ሰዎች ይህንን እውቀት እንዲያውቁና እንዲማሩ፣ ولم ينسب إلي منه شيء፣ ወደ እኔ ምንም እንዳይመጣ ተደርጓል። እሳቸውን ያስተማሩት ከእሳቸው ነው እዚህ ደረጃ ላይ ያደረሱት ሳይባል ሰው ሁሉ ተምሮ እውቀቱን ቢይዝልኝ ተመኘው። ሆሮሮ በዚህ ደግሞ እኮ ሷሊሑም ጣሊሑም እንደዚሁም ዓሊሙም ጃሂሉም የተፈተነበት ነው። ስለዚህ أحبتي في الله እንዲያው ስትታይ ቀላል የምትመስል በውስጧ ያዘለችው ግን ካለንበት ተጨባጭ ሁኔታ ጋር በማህበረሰቡ፣ በቤተሰቡ፣ በነፍስ ወከፉ ያልተበከለባት እቺ ብትኖር እቺ ሐዲስ ነች። ስትነበብ በላይ በላይ ስትነበነብ ቀላል ትመስላል። لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ በቃ እልፍ no። በውስጡ ያዘለችው ጉድ ቀላል አይደለም። ኳኳ ኳኳ ታደርጋለች እያንዳንዱን ታንኳኳለች። ስለዚህ ወደሚቀጥለው ሐዲስ ከመሄደ በፊት literal meaning ቃላዊ ትርጓሜውን ብቻ እደግምላችኋለሁ። አነስ ብን ማሊክ رضي الله عنه عن النبي صلى الله عليه وسلم قال ምን አሉ? لا يؤمن أحدكم أي لا يؤمن إيمانا كاملا أحدكم አንዳችሁ አላመንም ማለት ነው። አንዳችሁ አላመንም ሲባል በቅንፍ ያዙልኝ፣ ኢማኑ አልተሟላም፣ ሙሉ የተስተካከለ አልሆነም ለማለት ተፈልጎ ነው እንጂ ከኢስላም ወጧል፣ ምንም ኢማን የለውም ዜሮ ነው ለማለት ተፈልጎ እንዳልሆነ አይተን ዳስሰን አልፈናል። እስከ መቼ? حتى يحب እስከሚወድ ድረስ። ለማን እስከሚወድ? لأخيه ለወንድሙ ነዋ። ለወንድሙ እስከሚወድ ድረስ ምንን? ما يحب لنفسه أي الذي يحب لنفسه ለራሱ የሚወደውን ነገር፣ ለራሱ የሚመኘውን ነገር፣ ለራሱ የሚፈልገውን ነገር ለወንድሙ እስከሚወድ፣ እስከሚመኝ፣ እስከሚፈልግ ድረስ በቃ ያቺ ደረጃ የኢማኑ መስተካከል ስትሆን ያቺ ጎደሎ ከሆነች እንደነገርኳችሁ በምቀኝነት በጭፍን ጥላቻ ውስጡ የተሞላ ከሆነ خلاص ኢማኑ ጎደሎ መሆኑን ኢማኑ ያልተስተካከለ መሆኑን ይወቅ። እቺ መርዶ ናት። እንግዲህ መርዶ ነው የምንላት። እስኪ አላህ ያስተካክለን ያ ጀማ ሁላችንም አላህ ያስተካክለን። الحديث الرابع عشر 14ኛው ሐዲስ እና መጨረሻው የምናየው አሁን عن ابن مسعود رضي الله عنه قال ابن مسعود الله سبحانه وتعالى ስራቸውን ይውደድላቸውና ምን አሉ? قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ብለዋሉ لا يحل دم امرئ لا يحل أي لا يكون حلال የተፈቀደ አይደለም፣ ሐላል አይደለም። ምኑ? دم امرئ مسلم የአንድ ሙስሊም ደም፣ የአንድ ሙስሊም ደም ሐላል አይደለም። ደሙን ምን ሊያደርገው ነው ፈልጎ ነው መግደል ምንድነው? لا يحل قتله የአንድን ሙስሊም ደም ማፍሰስ ሲባል መግደል ሐላል አይደለም፣ የተፈቀደ አይደለም። ምን አሉ? ከነፍይ በኋላ ኢላ ኢስቲስና ከመጣች ሐስርን ነው የምታመላክተው። ላ ናፊያ ነች አይደለም እንዴ? ከልካይዋ ነች።
ከዛስ إلا ከመጣች استثناء ታረጓለች። እነዚህ ብቻ ሲቀርትልና ትገድባለች። ልክ በባለፈው ሳምንት ስንማር إنما أداة الحصر እንዳለው፣ إنما أداة الحصر እንዳለው አሁን ደግሞ ከ نفي በኋላ إلا ከመጣ አሁንም حصر ነው። إنما أداة الحصر መገደቢያ ነች ብለናል። አሁን ደግሞ إلا ን እንደ መገደቢያ እናረጋታለን። ከሷ በስተፊት نفي እንደመምጣቱ ምን ብቻ ሲቀር إلا بإحدى ثلاث ከነዚህ ከሶስቱ በአንዱ ካልሆነ በስተቀር። بإحدى ثلاث ማለት ከሶስት በአንድ፣ ከሶስት በአንዱ ካልሆነ በስተቀር፣ إلا በስተቀር بإحدى ثلاث ከሶስቱ በአንዱ ካልሆነ በስተቀር። አንደኛ الثيب الزاني። ثيب እናውቃለን እንዳንሸወድ። አሁን الثيب ማለት هو الذي جامع في نكاح صحيح፣ ሰሒህ የሆነ ሸሪዓውን የጠበቀ ኒካህ አድርጎ ያው ግንኙነት ያደረገ ይሄ ሰው فإذا زنى بعد أنعم الله عليه بنعمة النكاح الصحيح صار مستحقا للقتل ነው። በቃ ثيب ማለት ሸሪዓዊ በሆነ መልኩ ኒካህ ያስራል ወይንም ታስራለች። ከዛ በኋላ ማይፈቀድላትን ዚና የፈጸመች ከሆነ ይሄ ልትገደል ወይንም ሊገደል በቂ ምክንያት ይኖራል። ይሄ ነው አሰይብ ማለት ሸሪዓዊ በሆነ መልኩ ትዳር መስርቶ፣ አዛኒ ማለት ደግሞ ዝሙተኛ ማለት ነው። ዝሙተኛ ባለ ትዳር፣ እስላማዊ ትዳር ገብቷቸዋል። አንዱ ይሄ ነው። ይሄ ሰው ይገደላል። አነል ቢክራ፣ ቢክር ማለት ላ የሒሉ ደሙሁ ኢዛ ዘና፣ ቢክር ከሆነ ግን ቢክር ከሆነ ምን አይፈቀድም፣ አይገደልም። وهو الذي ቢክር ማለት ደግሞ الذي لم يجامع في نكاح صحيح። ቢክራ ማለት እንግዲህ ትክክለኛ እንትን ሸሪዓዊ اصطلاح የሆነው ትርጉሙ ማለት ኒካህ ሳያደርግ ይሄ ምንድነው ኒካህ አድርጎ لم يجامع ምንድነው ግንኙነት ያላደረገ في نكاح صحيح ሰሂህ የሆነ ሸሪዓዊ የሆነ ኒካህ በማሰር ግንኙነት ያላደረገ ማለት ነው። አንድ ሰው ወይንም ደግሞ አንዲት እህት ለምሳሌ ምን ልበል ኒካህ አላሰረችም። ነዑዙ ቢላህ መቼም ሁላችንንም አላህ ይጠብቀንና ግን እንዲያው አላህ አሳስቷት የሆነ ቦታ ላይ እንዲያው ብትወድቅና ጅማዕ ብታደርግ ኒካህ ግን አላሰረችም። እንዲያው በ اصطلاح ደረጃ ቢክራ ትባላለች ወይንስ አትባልም? በ اصطلاح ደረጃ አሁን ዛሬ በተማርነው መሰረት ትባላለች አይደል እንዴ? ቃላዊ ትርጓሜውን ከያዛችሁ ላይሆን ይችላል። ቃላዊ ትርጓሜው ቢክራ ማለት ምንም አይነት ግንኙነት ያላደረገ ማለት ነው። Virgin ልጃገረድ የሆነች አይደል እንዴ? ግን በ اصطلاح ደረጃ ያደረግን ከሆነ ያው ይሄ ምንም አይነት ግንኙነት ያላደረገ ሰሂህ በሆነ ኒካህ ማለት ነው። ሰሂህ ባልሆነ ኒካህ አድርጎ ከሆነና ያ ነገር ግን ትዳር ካልተገበረ እስቲል ያው ቢክራ የሚለው ስም ይሰጠዋል እንደ ፉቃሃ ወይንም ደግሞ እንደ اصطلاح ማለት ነው። አንደኛው ይሄ ነው። ይሄ እንግዲህ ምንድነው? ያው ግርፋት ነው፣ ጅልድ ነው አይደለም እንዴ የሚጠብቀው ለዚህ አይነት ሰው። والنفس بالنفس፣ النفس بالنفس ማለት ንጹህ የሆነችን ነፍስ በሌላ ነፍስ መተካት بالمقصود به القصاص። ይሄ ለማለት የተፈለገው ቂሳስ ነው። እንግዲህ ኃጢአተኛ ወይንም ደግሞ ነፍስን ያላጠፋች ነፍስ አንድ ሰው የሌላን ሰው ነፍስ ያጠፋ ከሆነ በነፍስ በራሱ ነፍስ ይተካል፣ ይገደላል። ነፍስን በነፍስ النفس بالنفس ማለት አሁን ነፍስን በነፍስ ህይወትን በህይወት ምን ለማለት ነው? ነፍስን ያጠፋ በራሱ ነፍስ ይጠፋል፣ ይጠፋ በቃ ይገደላል። ይሄ ነው ቂሳስ ለማለት የተፈለገው። أنه إذا قتل إنسان إنسانا عمدا قتل به بالشروط المعروفة ሽሩጦች አሉት። ያው እንግዲህ እሱን መግባት ሰፊ ነው፣ ግን ባጭሩ የገደለ ከሆነ عمدا ሆን ብሎ እያወቀ በስህተትና እያወቀ ይለያያል። ገብቷችኋል? ይሄ እንግዲህ እኛ እዚህ ዝም ብለን የምንነጋገረው ሳይሆን ቃዲዎቹ በዛ ጉዳይ ላይ ኃላፊትና መስኡልያ የተሰጣቸው ሰዎች investigate የሚያደርጉት ነው። عمدا አይደለም። አገዳደሉ ሁኔታ ሲታይ ሆን ብሎ አይደለም። ጥል አልነበራቸውም፣ ምን አልነበራቸውም። እሱ የሆነ እንግዲህ አጥማጅ ነው። ዱር እንስሳዎችን እንዲህ ሲያደርግ ተኩሱ አምልጦት ሰው ገሏል። አላወቀም መግደሉን፣ عمدا አይደለም፣ ሌላ ነው ያ ነጥብ። ይሄ ግን ሆን ብሎ እንደሚገል እያወቀ የገደለ ከሆነ፣ እንደሚገል እያወቀ የሚገልን መሳሪያ ተጠቅሞ ሰውየው የሞተበት ከሆነ ግን النفس بالنفس ውስጥ ይገባል። ነፍስን በነፍስ ወደሚለው ይካተታል ማለት ነው። ሌላው والتارك لدينه፣ التارك ترك ከሚለው የመጣ ነው። ترك ተወ التارك لدينه ዲኑን የተወ ማለት ሙርተድ የሆነ፣ ከዲኑ ያፈነገጠ ማለት ነው። ገብቷችኋል? ሶስተኛው والتارك لدينه በያን ሲያረገው ሲያብራራው አንደኛው ከዲኑ የተወ ነው። Completely ኩፍር ውስጥ የገባ ሙርተድ የሆነ፣ ለሱም ራሱ ዳዕዋ ይደረጋል፣ እድል ይሰጣል። ና ተብሎ ቁርአን እኮ እንደዚህ ነው የሚያስተምረው፣ አትሸወድ። መጀመሪያ መራቲቦች አሉት። ያንን በያን ሲያደርግና ሲያብራራ ደግሞ ይህንንም ያጠቃልላል። ምንን? المفارق للجماعة። المفارق للجماعة ሲል أي لجماعة المسلمين፣ የሙስሊምን ጀማዓ ደግሞ ገንጥሎ የተገንጥሎ ይሄደ። ገብቷችኋል? ፈታኝ የሆነ ሰው እንግዲህ مفارق للجماعة أي ሲል للجماعة المسلمين بالقول والاعتقاد والعمل ተገንጥሎ ይሄድና ለ society ው ለማህበረሰቡ ፈታኝ ይሆናል። ነፍስ ወከፍ የሆነ የራሱ የሆነን vision ይዞ ይመጣና እነዚህ ትክክል አይደሉም፣ እነዚህ መጥፎዎች ናቸው ይልና የራሱን ይዞ ሲሄድ ሌላ ፈተና ከማምጣቱ በፊት ይህም ራሱ የዛ ቀማሽ ይሆናል። ስለዚህ ሶስተኛዋን አይታችኋት ከሆነ عطف بيان ይሏታል። التارك لدينه ና المفارق للجماعة። لماذا؟ لأنها تخصص وتبين ما قبلها። ከሷ በስተፊት ያለውን በያን ታረጋለች፣ ታብራራለች። አንደኛዋ ነጥብ ከዲኑ የተወ ሲል ኢስላምን ለቆ የወጣ ነው። ሁለተኛው ነጥብ ግን እዛው ጋር ተያያዥነት ባለው መልኩ ወይንም ከጀማዓ ከኢስላም ከሙስሊሙ ጀማዓ ያፈነገጠ ፈታኝ የሆነ ማህበረሰቡን ከዲን الإسلام ያስታል፣ ያስመልጣል፣ ወደ ضلال ወደ ጥመት ይመራል እየተባለ የሚባሉት እንደ ኸዋሪጅ እና መሰሎች ማለት ነው ባጭሩ። ይህንን ይመስላል እንግዲህ። ስለዚህ الثيب الزاني يقتل برجمة بالحجارة። ትዳርን መስርቶ፣ እስላማዊ የሆነ ትዳርን መስርቶ ያው ዝሙት የፈጸመ ከሆነ በድንጋይ ነው የሚወገረው። ገብቷችኋል? وصفته أن يوقف ويرميه الناس بحجارة لا كبيرة ولا صغيرة። ምንድነው ያሉት እዚህ ጋር? አተገባበሩ በምን አይነት መልኩ ነው? ሰዎች ይከቡታል፣ እሱን ያስቀምጣሉ። ትልቅም ባልሆነ ድንጋይ ትንሽም ባልሆነ ድንጋይ በመካከለኛ ነው የሚወገረው። لأن الكبيرة አሉ እንዴት ሲባል ትልቅ ከሆነ تقتله فورا ወዲያውኑ ነው የሚገለው አይደል እንዴ? ምን እንትን የቅጣት እንትኑ አዛቡ ወይንም ደግሞ pain ኑ የህመም ስሜቱ ሳይሰማውና ሳይሰቃይ ማለት ነው። والصغيرة በጣም ትንሿ ከሆነች ደግሞ يتعذب بها قبل أن يموت ከመሞቱ በፊት ብዙ ስቃይ ነው የሚደርስበት። بل تكون وسطا መሆን ያለባት መካከለኛው ነው። ገብቷችኋል? መካከለኛው ነው። አሁን እዚህ ጋር ጥያቄው ምንድነው? كيف تقتلونه على هذا الوجه? እንዴ እናንተ ሙስሊሞች ምን ነካችሁ ግን? አረመኔ ጨካኝ አይደላችሁ እንዴ? እንዴትማ ዝሙት ፈጸመ ከትዳር በኋላም ሆነ ብላችሁ አሰቃቂ ሆነ በድንጋይ ጨፍጭፋችሁ ትገላላችሁ? ይህ እኮ እንዲያውም ካስተምሮታችሁ ጋር ይጋጫል። ምን አሉ عليه الصلاة والسلام? إذا قتلتم فأحسنوا القتلة ብለዋል እኮ ቢልስ፣ ከገደላችሁ አገዳደላችሁን አሳምሩ። ታስታውሳላችሁ? ይችን ሐዲስ ስንቀራት ነው ወይስ ልንመጣባት ነው? አንድ ሰው በጉን ወይንም ፍየሉን ከብቱን ወይንም ዶሮን whatever ከማረዱ በፊት ምን አሉ? የሚያርድበትን መሳሪያ ወይንም ቢላዋ ይሳለው። ገብቷችኋል?
አዎ መሳል አለበት። ለምን ከተባለ በሚያርድበት ሰዓት በፍጥነት ማረድ አለበት። እንስሳውን ማሰቃየት የለበትም። እንዲህ ያለ ዲኑ ከዚህኛው ጋር ደግሞ በዚህ አይነት በኩል ግደሉ ይላልና ይጋጫል ብንባለስ ነው። እዚህ ጋር الجواب እንግዲህ ዑለማዎች በቂ በሆነ አርኪ በሆነ መልኩ ሲመልሱ ليس المراد بإحسان القتلة سلوك الأسهل في القتل። እዚህ ጋር እኮ فأحسنوا القتلة ሲባል ቀለል ያለውን ያገዳደል ስልት ለማለት ተፈልጎ አይደለም። ታዲያ ምንድነው? بل المراد بإحسان القتلة موافقة الشريعة፣ ሸሪዓው በሚወፍቀው መልኩ አድርጉ ለማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አገዳደላችሁን አሳምሩ ሲል موافقة بالكتاب والسنة ከቁርአንና ከሐዲስ ጋር በሚጣጣም መልኩ ተግብሩት ነው የተባለው። ገብቷቸዋል። الثيب الزاني መገደል ያለበት ቁርአኑ ሐዲሱ ባስተማረው መልኩ ነው። እሱ ነው إحسان القتل፣ ለሱ የተገባው እሱ ነው። ገብቷቸዋል። ለሱ የተገባው እሱ ነው ማለት ነው እንጂ እንደው አገዳደላችሁን አሳምሮ በሚልበት ሰዓት طريق السهل ቀለል ያለውን መንገድ ፈልጓል። አላህ أليس الله بأحكم الحاكمين፣ አላህ እንዲያው ከፍትሃዊያኖች ሁሉ ፍትሃዊ የሆነ ነው። ለእያንዳንዱ ለዚህ ተገቢውን የሰጠው ምንድነው? አዎ በዚህ አይነት መልኩ ነው። ግን ሕክማ አለው። መላ አካላቱ በድንጋይ ተወግሮ እንዲገደል ሲወሰንበት أن الجماع አሉ እቺ የሚያደርጋት ጂማዕ sexual intercourse እኮ لا تختص بعضو معين በአንዱ የሰውነት ክፍሉ ላይ የተገደበች አይደለችም። ያችን ብቻ የምታረካ አይደለችም። أليس كذلك؟ بل تشتمل كل البدن አይደል? የሰው ልጅ sexual intercourse አርጎ የእርካታው ስሜት የሚሰማው በአንዱ የሰውነት ክፍሉ ወይንስ መላ አካላቱ? ይሄን እስቲ ማንም ይመልስ። መላ አካላቱ ነው ምን የሚሆነው? መላ አካላቱ የእርካታው ስሜት ይደርሳል አይደል? ስለዚህ አሉ መላ አካላቱ በእርካታው ቀምሳለችና ቅጣቷም ይደርሳታል እያንዳንዱ የሰውነት ክፍል። ገብቷቸዋል። ጂማዕ የሚያደርግበት አውራው ብቻ ነው የሚረካው ወይንስ መላው ሰውነቱ ከተባለ መላው ሰውነቱ ላይ ነው የሚሰራጨው ምኑ እርካታው። ተመሳሳይ በሆነ መልኩ ደግሞ ቅጣቱም እንደዚሁ መላ አካላቱን ያደርጋል። ይህንን ነው ያሉት ማለት ነው። ላኪን ቢማዛ የስቡቱ ዚና፣ ዚና ሳቢት የሚሆነው በምንድን ነው? አልጀዋብ يثبت الزنا بشهادة أربعة رجال مرضي أنهم رأوا ذكر الزاني في فرج المزني بها ولا بد። ይሄ ነው የሚከብደው። ግን ሳቢት የሚሆነው የሚረጋገጠው ሁክሙ ከመሰጠቱ በፊት አራት ታማኝ ተቀባይነት ያላቸው ምስክር ሰዎች የወንዱ አውራ ከሴቱ አውራ ጋር ንክኪ የሚያደርግበት ሰዓት ማየት አለባቸው። በአይናቸው ነው የምላችሁ። ስለተቃቀፉ ነው፣ ስለተተሳሳሙ ነው። በቃ ይሄ በሙሉ ተቀባይነት የለውም። በአይን ማየት አለብን። ለዚህ አይደለም እንደ ሸይኽ الإسلام ኢብኑ ተይሚያ ምን ያሉት? إنه لم يثبت الزنا بالشهادة قط وهو في وقته። እሳቸው በህይወት እያሉ እንዲያው በምስክርነት ተመስክሮበት ምን ብሎ በቃ አራት ምስክሮች አይተናል፣ የሱ ከሷ ሲገባ ተመልክተናል ምናምን ምናምን ብለው እንዲመጦ እንዲያው ሁክም የተሰጠበት እኔ አልገጠመኝም አሉ። والطريق الثاني ሁለተኛው ምንድነው? أن يقر الزاني بأنه زنى። ሁለተኛው ምንድነው ከተባለ ዝሙት ይፈጽምና ከዛ በኋላ እኔ ራሴ ዝሙትን ፈጽሜያለሁ ብሎ ራሱን አጋልጦ ይመጣል። ገብቷችኋል? ይሄ ነው ሳቢት የሚሆነው። ይሄ እንግዲህ ይሄ በሐዲስም ላይ ተረጋግጧል። የቅሰተ ማዒዝ ብን ማሊክ ረዲየላሁ ዐንሁ የማዒዝን ታሪክ ያየን ከሆነ ምን አረገ ሰውየው? አታ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም መጣና ወቃል ኢነሁ ዘና፣ ያው እኔ ዝሙትን ፈጽሜያለሁ አላቸው።
فأعرض عنه። أعرض عنه ማለት ፊቱን ዘወር አደረጉ ረሱል ሰለላሁ ዐለይሂ ወሰለም። ثم عاد ከዚያም በኋላ መለስ አለና فقال إنه زنى። አሁንም እሳቸው ቦታ ሳይሰጡት ዞር ሲሉ አልለቀቀም። ተመለከተና መጣለና ተከተለና አሁንም እኔ ዝሙት ፈጽሜያለሁ አለ። فأعرض عنه። ወይ ጉድ! ረሱል ሰለላሁ ዐለይሂ ወሰለም አሁንም ለሁለተኛ ጊዜ ፊታቸውን አዞሩ። ثم عاد فقال إنه زنى فأعرض عنه። እንዴ ለሶስተኛም ጊዜ መጣና አሁንም ዝሙት ፈጽሜያለሁ ሲል ረሱል ሰለላሁ ዐለይሂ ወሰለም ፊታቸውን አዞሩ። أربع مرات አሉ። አራቴ፣ አራት ጊዜ ሲመጣ ፊታቸውን ሲያዞሩ፣ ሲመጣ ፊታቸውን ሲያዞሩ فقال له ምን አሉት መጨረሻ ላይ? أبك جنون፣ ጭንቅላት ያ እንትን ነው ጤነኛ ነህ አሉት። Are you እንትን جنون የለብህም፣ madness፣ ጭንቅላት ጤነኛ ነው አይደለም አሉ። فقال جنون አለብህ ጤነኛ ነህ ሲሉ ምንድነው እብደት ነገር አለብህ ሲሉ لا ኧረ የለብኝም እኔ ጤነኛ ነኝ አለ። ወይ ጉድ! فأرسل إلى قومه። በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም በዚህም አልረኩም። ወደ ወገኖቹ ላኩ፣ ወደ እሱ ወገኖች ላኩ። هل عهدتم بماعز جنونا፣ እንዲያው በማዒዝ ላይ እንዲያው እብደት ነገር እንዲያው አስተውላችሁበት ታውቃላችሁ አሉ። እብደትን ነገር አስተውላችሁበት ታውቃላችሁ? فقالوا ምን አሉ? لا ኧረ ጤነኛ ነው፣ ምንም አይነት ችግር አላየንበትም። فأمر رجلا፣ ይህም ሆኖ ደግሞ ወዴት ሄዱ መሰላችሁ? አንድን ሰው አዘዙ። ምን እንዲያደርግ? أن يستنكهه بمعنى أن يشم رائحته፣ እስኪ ያፉን ጠረን አሽትልኝ አሉ። እንዴት? هل شرب الخمر وهو سكران أم لا ነው ነጥቡ። ገብቷችኋል? እንዲያው ይሄ እቺ ምንድነው ኸምር ጠጥቶ ሰክሮ ይሆን ወይንስ አይሆንም? እኔን ሲያናግረኝ የአእምሮ ችግር ከሌለበት እስኪ ሞክርልኝ፣ እስኪ አፉን ጠጋ ብለህ አሽተው፣ ጠረኑ እንዴት ነው? የኸምር አለው ወይንስ የለው? ሰክሮ እንዳይሆን። Yes فلم يجد فيه شيئا፣ ይህም ሆኖ ደግሞ አልተገኘበትም። ከዚያስ ثم أمر به صلى الله عليه وسلم فرجم። ከዚያም በኋላ ረሱል ሰለላሁ ዐለይሂ ወሰለም አዘዙ። ሰውየው ምን ሆነ? በመውገር ተገደለ። ይህ የሚያሳየው ምንድነው? ይህ ያክል step ኦች ተኪዶ እንደሚደረግ ነው። ሌላው ሊዋጥ አለ። ሊዋጥ ማለት ባጭሩ ይሄ ገብረ ሰዶማዊነት ማለት ነው። በኢስላም ሁክሙ ያው ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸውም እንዳስቀመጡት ምንም ጥርጥር በሌለው መልኩ ምን አሉ? من وجدتموه يعمل عمل قوم لوط فاقتلوا الفاعل والمفعول به። ምንድነው እያሉ ያሉት? የቀውመ ሉጥ ሊዋጥ ማለት ይሄ ገብረ ሰዶማዊነትን ሲፈጽሙ ሲተገብሩ ያገኛችሁ ከሆነ ፋዒሉንም መፍዑሉንም ሁለቱንም ምን አድርጉ? ግደሉ። ሁለቱም ይገደላሉ። ይሄ ነው። ምክንያቱም ያው አንዳንድ ኺላፍ አለ በዚህ ላይ። አይ እነሱ ልክ እንደ ዛኒ ነው እንትን ትዳር መመስረታቸው ታይቶ አልታይቶ ምናምን የሚል አለ። ግን ራጂሕ አድርገው ያስቀመጡት ዑለማ አልኪባር አሰሐበተ አጅመዒን በዚህ ነው፣ ሁለቱም ይገደሉ በሚለው ነው። እዚህ እንትና ኒካህ አስረሃል፣ ከኒካህ በፊት ነው ከኒካህ በኋላ ነው የሚባል ነገር የለም። ወደዚህ ከተመጣ የተከላለፉት በምን ላይ ነው ከተባለ ያቀጣጡ ዘዬ ነው። እንዴት ነው የሚቀጣው ነው። ፈቂለ ዩሕረቃኒ ቢናር፣ አረ በእሳት ነው መቃጠል ያለባቸው አሉ። ይህንን ያለው ማን ነው? እኔ አይደለሁም። ወሩየ አን አቢ በክር ስዲቅ ረዲየላሁ ዐንሁ፣ አቢ በክር ስዲቅ ረዲየላሁ ዐንሁ የዚህ አይነት አመለካከት እንደነበራቸው ነው እየተነገረ ያለው። ምን ስዲቅ ረዲየላሁ ዐንሁ እንዲህ አይነት አመለካከት እንደነበራቸው ተጠቅሷል። ይህንን ሲናገሩ ሊሸናዓቲ ዐመሊሂማ አይ ሊአሸድ ቁብሒ ዐመሊሂማ፣ ስራቸው እጅግ በጣም አስቀያሚ ከመሆኑ የተነሳ አሰቃቂ በሆነ ቅጣት መቀጣት አለባቸው። ወሁወ አተሕሪቁ ቢናር አሉ። እሱም በእሳት መቃጠል ነው አሉ። ወሊአነ ተሕሪቀሁማ ቢናር አሸዱ ረድዓን ሊገይሪሂማ። እንግዲህ ይሄ አይነት አቀጣጥ መቅጣቱ ለሌሎቹ ከዚህ ነገር ላይ እንዲቆጠቡ ምሳሌ ሊሆን ይችላል። ወቃለ ባዕዱሁም ዩርጀማኒ ከማ ዩርጀሙ ሰይቡ ዛኒ። ሌሎቹ ደግሞ ምንድን ያሉት? ትዳር መስርቶ አንዱ በድንጋይ ተወግሮ እንደሚገደለው ነው መገደል ያለበት። በቃ መጨረሻ ወቃለ አኸሩን ሌሎቹም ያሉት ነገራችሁ يصعد بهما إلى أعلى الشاهق في البلد በከተማዋ ጫፍ ላይ ተራራ ላይ ይወጣል። ثم يرميان ويتبعان بالحجارة። እንግዲህ መዲና ወይንም ደግሞ ከተማ አለች። በዛች ከተማ ጫፍ የሆነው ከፍተኛ ቦታዋ ላይ ታወጧቸውና አሉ ሁለቱንም ትወረውራላችሁ አሉ። ከዚያስ ሁለቱንም ወርውራችሁ ደግሞ ድንጋይ ታስከትላላችሁ። ድንጋይ ልቀቁባቸው አሉ። ከየት እንዳመጡ ታውቃላችሁ? ቢናአን على أن قوم لوط فعل الله تعالى بهم هكذا። የሉጥ ህዝቦችን አላህ የቀጣቸው ከላይ ከሰማይ ድንጋይ አዝንቦ ነው። በድንጋይ ተቀጥቅጠው ነው የተገደሉት። ገብቷችኋል? በዚህ አይነት መልኩ ስለተገደሉ ወደ ላይ ከፍ አረ ገለበጠ። አንተም እንደዚሁ ከፍ ታረጋቸውና አላህ በቀጣው መልኩ መቅጣት ነው የሚሻለው አሉ። አላ ኩሊ ሐል እኛ እዚህ ጋር ገብተን ይሄ አሰሕ ነው፣ ይሄ ሰሒህ ነው፣ ይሄ ራጂሕ ነው፣ ይሄ መርጁህ ነው የምንልበት አቅም ደረጃ የለንም። Just ግን convey ለማድረግ ነው፣ message ኡን ለማስተላለፍ ተፈልጎ ነው። ባጭሩ ምንም ኺላፍ የሌለው እነሱ ሰይብ ነው ወይንም ደግሞ ይሄ ቢክር ነው የሚባል ነገር የለም። ሊዋጥ ላይ ግብረ ሰዶማዊነት ላይ ወዲያውኑ ፋዒልም መፍዑልም ይገደል የሚል ثابت የሆነ ሐዲስ አለ። በሱ ያው ይሰራበታል ነው። አሁን ወደ ሐዲሱ መለስ ስንል ቃላዊ ትርጓሜው ምንድን ነው? عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم። ከእብን መስዑድ አላህ Subhanahu Wa Ta'ala ስራቸውን ይውደድላቸውና ከሳቸው በተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لا يحل دم امرئ مسلم የአንድ ሙስሊም ደም የተፈቀደ አይደለም። ማለት لا يحل قتله አንድን ሙስሊም መግደል የአንድን ሙስሊም ደም ማፍሰስ የተፈቀደ አይደለም። ኢላ ቢኢሕደ ሰላሲን ከሶስት ባንዱ ካልሆነ በስተቀር። ሐስር አረገችው። እነዚህ ብቻ ብላ ገደበችው። አንደኛ አሰይቡ ዛኒ። አሰይብ ማለት እንግዲህ ኒካህ ያደረገ ትዳር የመሰረተና አዛኒ ዝሙተኛ ምንድነው ባጭሩ? አሰይቡ ዛኒ ዝሙተኛ የሆነ ባለትዳር ይሄ ያው እንግዲህ ይገደላል። ወነፍሱ ቢነፍሲ ነፍስ በነፍስ ነፍስን ያጠፋች ነፍስ ሆን ብላ የአንድን ሙስሊም ነፍስ ያጠፋች ነፍስ እሷም ሞትን ቀማሽ ነችና ትገደላለች። ወታሪኩ ሊዲኒሂ ዲኑን የተወ ሙርተድ የሆነ የከፈረ ከኢስላም ያፈነገጠና የወጣ በያን ስታረገውና ስትቀላቅልበት አልሙፋሪቁ ሊልጀማዓቲ ከጀማዓም የተገነጠለ ከየትኛው ጀማዓ? ጀማዓተል ሙስሊሚን ከሙስሊም ጀማዓዎችም ወጣ ብሎ ፈታኝ የሆነ ነገር ይዞ የወጣ ከሆነና እንደው ለሶሳይቲው ለጥመት ለሶሳይቲው ጥፋት ሀላክ እንደው ምንጭ ይሆናል ተብሎ የሚታሰብ ከሆነ እሱም ደሙን ማፍሰሱ ላይ ኸይር አለው ነው ነጥቡ። ረዋሁ አልቡኻሪዩ ወሙስሊም። ይህንን እንግዲህ ኢማሙ አልቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ ነው፣ ያስተላለፉት ሐዲስ ነው። ይህንን ይመስላል የዛሬው ደርሳችን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ።